እነኚህ ሶስቱን መርሆች ቅዱስ ዳዊት ለእስራኤል ሕዝብ ነገረ። ንግስተ ሳባ ለኢትዮጵያ ሕዝብ አመጣች። ከማን ተቀብላ? ከንጉስ ሰለሞን። ከጥንት ጀምሮ የኢትዮጵያ ነገስታት ከእግዚአብሔር አግኝተው ለሕዝቡ ያወጇቸው መርሆች ምንድን ናቸው? ራሳቸው ኢትዮጵያውያን እስከሆኑ ድረስ ይሄንን ጥፋት ያጠፉት እንደ ኢትዮጵያዊ ነው የሚታዩት። በነገራችን ላይ የሃይማኖት ልዩነቶች አላማቸው እግዚአብሔር የለምን ማምጣት ነው። ስለዚህ እነኚህ ሶስት መርሆችን በመገለባበጥ ነው ማለት ነው ሀገሪቱን ማገለባበጥ የሚቻለው። በቃ እግዚአብሔርን ለማገልገል ነው ወደዚህ ምድር የመጣ ነው። ሌላ ምንም አላማ የለንም። በኋላ ላይ ደግሞ ጌታ ሲወለድ በቤተልሔም ነበሩ ኢትዮጵያውያን እጅ መንሻ ይዘው። ሃይማኖቶች ነበሩ በፊትም፣ ያው አሁን የምናውቃቸው ስማቸው እንደዛ ባይሆንም እነዚሁ ሃይማኖቶች ድሮም ነበሩ። ይሄኛው god ካልተመቻቸው ወደዚህኛው god ይመጣሉ። ይሄኛው god ካልተመቻቸው ወደዛችኛዋ god ይመጣሉ። ወንዱ ካልተመቻቸው ወደ ሴቷ god ይመጣሉ። ዛሬ የምንነጋገረው ስለ ሶስቱ የኢትዮጵያ መሰረታዊ ተልእኮች ወይንም founding principles ነው። ሀገሪቱ የራሷን ማንነት ብቻ ስትገነባ፣ በዛ መሰረት ላይ ስትታነጽ ነው ራሷን የምታገኘው። አለዚያ ከራሷ ጋር ትጣላለች። አገሪቱ ባትጣላም ትውልዱ ከሀገሪቱ ጋር ይጣላል፣ አይስማማም። ስለዚህ ይሄ ከዘመን ዘመን የኢትዮጵያውያን አባቶችና እናቶች እንዲተላለፍ በመፈለግ ለትውልደ ትውልድ ያስተላለፉት ራዕይ ምንድን ነበረ? ወይም ደግሞ ለኢትዮጵያ የተሰጣት ተልእኮ በእግዚአብሔር። ነገር ግን ይህን ስንል ያው እግዚአብሔር በሚጠቀምባቸው ነገስታት ወይም በሚጠቀምባቸው ቅዱሳን በኩል ነው ይህንን ለትውልዱ የሚያስተላልፈውና እነኚህ ሶስት fundamental principles ምንድን ናቸው የሚለውን ነው። በቅርብ ጊዜ አንድ የውጭ ዜጋ ምን አለ? ኢትዮጵያ ትፈርሳለች ትላላችሁ፣ ትፈራላችሁ፣ እንደዛ ስትባባሉ ሰማለሁ ወይም እንደዛ እንደሚባል አውቃለሁ፣ ግን አትፈርስም ወይንም ኢትዮጵያን ላፍርስ እንኳ ቢባል ቀላል አይደለም፣ ምክንያቱም መንፈሳዊ ጉልበቷ ከባድ ነው የሚል ንግግር ተናግሮ ነበር። አሁን በቅርብ ጊዜ ነው የምላችሁ፣ በሳምንታት ልዩነት ከሳምንታት በፊት። እንደምትታየው አይደለችም የሚል ቃልም ተጠቅሟል። The spiritual energy is strong, it's not what you see on the surface። ፊት ለፊት እንደምታዩት አይደለም፣ ከጀርባ ያለው መንፈሳዊ ጉልበት ከባድ ነው የሚል ቃል ተናግሯል። ትክክል ነው፣ እውነቱን ነው። የፊት ለፊቱ ለምን አላማረም ታዲያ የሚለው በከፊል የሌሎች ጫና ነው፣ በከፊል የኛ ድክመት ነው። የቀረበልንን ምግብ የማይበላ፣ የቀረበለትን ምግብ የማይበላ ሰው እንደዛ አይነት ድክመትን በራሳችን ጊዜ ስላሳየን ነው። ከአዳም 5500 ዘመን ሱባኤ ከተነገረበት ጊዜ ጀምሮ ሲቆጠር ኢትዮጵያ 7515 ዓመት እድሜ ያላት፣ አዳም ወደዚህ ምድር ከመጣበት እና ሱባኤውን መቁጠር ከጀመረበት ጊዜ ጀምሮ ማለት ነው። እና 7515 ዓመት እጅግ በጣም ረጅም ጊዜ ነው። ረጅም ዘመን ታሪክ ነው። ይህንን ታሪክ ግን የምንረዳበት ገመድ፣ continuity ውን ይዞ የመጣውን ገመድ የመረዳት ኃላፊነት አለብን፣ ግድ ይለናል። አለዚያ በጣም ብዙ ነገሮች ስለተካሄዱ፣ በጣም ብዙ አይነት ዘመኖች ስለተፈራረቁ አስተሳስሯቸው የቀጠለውን ነገር ለመረዳት ትንሽ ይከብደናል። በእርግጥ ሃይማኖት ትልቁን ሚና ይጫወታል። የምንነጋገረውም ከሃይማኖት ጋር የተያያዘ ነገር ነው። ግን ግልጽ አድርገን አንድ፣ ሁለት፣ ሶስት ብለን ስናስቀምጣቸው የበለጠ clarity ይመጣል፣ ግልጽነቱ ይመጣል። Vaguely እናውቃቸዋለን፣ በድንግዝግዝ ውስጣችን አሉ። ወጥተው በደንብ ስናያቸውና ስናስተውላቸው ግን ብዙ ነገሮችን እየመነዘርን ለመረዳት፣ የኢትዮጵያን ታሪክ ሳይቀር ለመረዳት እድሉ እናገኛለን። ካላወቅናቸው ደግሞ እየተሸራረፉ ሲመጡ ስለማይታወቀን፣ እድገት ይሁን ወይም ደግሞ ውድቀት ይሁን ስለማንለየው፣ ቀስ በቀስ ሲሸራረፉ ማለት ነው፣ ስለማንለየው ግራ እንጋባለን። ወደ principle ኦቹ ልምጣ። ከጥንት ጀምሮ የኢትዮጵያ ነገስታት ከእግዚአብሔር አግኝተው ለሕዝቡ ያወጇቸው መርሆች ምንድን ናቸው? አንደኛ፣ እግዚአብሔርን እያመለኩና እያገለገሉ እንዲኖሩ። ሁለተኛ፣ ጥበብን እያጠኑ እንዲኖሩ። ሶስተኛ፣ ታሪካቸውን እየመዘገቡ መኖር ችላ እንዳይሉ። እነዚህ ናቸው ሶስቱ የኢትዮጵያ መሰረታዊ ተልእኮዎች በዚህ ምድር ላይ እስካለን ድረስ እንድንከተላቸው በየዘመናቱ። የሚገርመው ነገር በሕገ ወንጌልም በሕገ ኦሪትም በሕገ ልቦናም በሶስቱም ጊዜ የታወጁ መርሆች እና ተልእኮዎች ናቸው ለኢትዮጵያውያን የተሰጡ። በሕገ ልቦና ጊዜ ታውጀዋል ስላችሁ እንግዲህ ያኔ ኩሽ በምንባልበት ጊዜ ማለት ነው። በሕገ ኦሪት ታውጀዋል ሲባል ደግሞ ሴሜቲኮቹ መጡ፣ አጋዚያኖች ገቡ፣ ነገደ ዮቅጣኖች በዚህ ጊዜ መጡ፣ ነገደ ይሄ ነገደ ያ እያልን የምናወራቸው ነገሮች በተከሰቱባቸው ጊዜዎችም ውስጥ እነኚህ ሶስት መርሆች ነበሩ በትውልዱ ዘንድ ተቀባይነት ኖሯቸው እንደገና ውድቀት ያኔም ነበረ። ከውድቀት እንደገና ከፍ አድርገው ደግሞ ወደ ቦታቸው የመለሷቸው እነኚህ ሶስት መርሆች ነበሩ። ከዛ ደግሞ በሐዲስ ኪዳን ጊዜም ያፌታውያን ከመጡም በኋላ ኩሽ እንባል የነበረበትም ጊዜ እነኚህ ሶስቱ ናቸው ነገሮችን ያስተካከሉልን። የሴሜቲኮች ኢሚግሬሽንን በነበረበት ጊዜ እነኚህ ሶስቱ ናቸው። የያፌታውያን ደግሞ የሮም ቅዱሳን በመጡበት ጊዜ ወይም ደግሞ አረቦችም እንበል ወይም ደግሞ ሌሎች ሴሜቲኮች ግብጾች የምንበል አርመኖች የምንበል በመጡበትም ጊዜ እነኚሁ ሶስቱ principle ኦች ናቸው እንደገና መልሰው የጸኑት። መጀመሪያ የታወጁት በጊዮን ወንዝ አጠገብ ይነግሱ በነበሩት ነገስታት፣ በመልከ ጼዴቅ ስርዓት ይነግሱ በነበሩት ነገስታት። በሁለተኛ ጊዜ ደግሞ የታወጁት በንግስተ ሳባ አማካኝነት። እነኚህ ሶስቱን መርሆች ቅዱስ ዳዊት ለእስራኤል ሕዝብ ነገረ። ንግስተ ሳባ ለኢትዮጵያ ሕዝብ አመጣች። ከማን ተቀብላ? ከንጉስ ሰለሞን፣ ከቅዱስ ዳዊት ልጅ ከንጉስ ሰለሞን። ስለዚህ ንጉስ ሰለሞን ለእስራኤላውያን፣ ንግስተ ሳባ ለኢትዮጵያውያን እነኚህን ሶስት መርሆች ነገረች። በሐዲስ ኪዳን ደግሞ ይህን የተናገረው አጼ ካሌብ ነበር። የሀገሪቱ በጎ የሆኑት ነገሮች በሙሉ፣ በጎ ተግባሮች፣ አወቃቀሯ ጠቅላላ ከነገስታት ንግስና ጀምሮ እስከሚሰጣቸው፣ ህዝቡ እስከሚጥልባቸው፣ ቤተክርስቲያንም እስከምትጥልባቸው አደራ ጀምሮ እስከ ህዝቡ አኗኗር ድረስ ሁሉም ነገር በዚህ ቅርጽ ወይም በዚህ posture ለዚህ ዓላማ የተቀናበረ ነው። በተቃራኒው ደግሞ አገሪቱን ማፍረስ የፈለገ ሰው ህዝቡን፣ ነገስታቱን፣ ካህናቱን፣ ማንኛውንም አገሪቱ ውስጥ የሚኖርን ሰው በእነዚህ በሶስቱ መርሆች ላይ በተቃራኒ አቅጣጫ እንዲሄድ ነው የሚያደርገው። ወይንም እነኝን ሶስት መርሆች ለማስረሳት፣ ለማፍረስ፣ ለማደናገር ነው የሚሞከረው። ያ ማለት ምን ማለት ነው? በመጀመሪያው መርህ ፈንታ፣ ማለትም እግዚአብሔርን እያመለኩና እያገለገሉ እንዲኖሩ በሚለው ፈንታ የሃይማኖት ክርክርና ክፍፍል እንዲፈጠር ማድረግ፣ ከዛ በኋላ እግዚአብሔር የለም እንዲሉ ማድረግ። በነገራችን ላይ የሃይማኖት ልዩነቶች አላማቸው እግዚአብሔር የለምን ማምጣት ነው። ሌላ ምንም ዓላማ የላቸው። በሁለተኛው መርህ ፈንታ፣ ማለትም ጥበብን እያጠኑ እንዲኖሩ በሚለው ፈንታ ምንም ነገር ጥበብ ጥበብ እንዳይሸት ማድረግ፣ beauty የምንላቸው ነገሮች፣ ይሄ excellence፣ quality የምንላቸው ነገሮች ከሁሉም ነገሮች ውስጥ ተመንጥቀው እንዲወጡና በዛ ፋንታ የግብር ይውጣ ነገር፣ የብላኔ ነገር፣ ላይ ላዩን የተዝረከረከ ነገር፣ ተጀምሮ የማያልቅ ነገር፣ መነሻና መድረሻ የሌለው፣ ስርዓት የሌለው፣ ክብር የሌለው ነገርን ማብዛት። በሶስተኛው ደግሞ ታሪክን እየመዘገቡ መሄድ በሚለው ፈንታ ታሪክን ማጥፋት፣ ታሪክን ማዛባት፣ ታሪክን ማቃወስ፣ የውሸት ትርክቶችን መፍጠር፣ ማጨቃጨቅ፣ ታሪክን ማቋረጥ። ከተቋረጠ በኋላ የሚገርማችሁ ነገር ሌላ ለመገንባት የሚፈለግ ነገር የለም። የሚፈለገው ማጥፋት ነው፣ ማቋረጥ፣ አለቀ፣ መግደል፣ ሀገሪቱን መግደል ነው እንጂ በዚህ ፋንታ የተሻለ ሌላ ነገር የሚባል ነገር የለም። ያ የሚመስላቸው አካላትም ይሄን አጥፉና የራሳችሁን እንደዚህ እንደዚህ ያስገቡበት ተብለው በተለያየ መንገድ የሚገዙ አካላትም መጠቀሚያ ናቸው እንጂ በኋላ እነሱም ጭምር እንዲጠፉ ነው የሚፈለገው። ለምሳሌ መሪዎች ወይም ፓርቲዎች ወይም የፖለቲካ ቡድኖች ወደ ስልጣን ከመጡ በኋላ መሰረታዊውን የኢትዮጵያን አቋም እንዲያፈራርሱ የሚገፋፋ ነገር በዚህ በኩል የሚገነቡ ይመስላል፣ በዚህ በኩል ደግሞ እንዲያፈራርሱ ግራ የተጋባ ነገር፣ ምንታዊነት ያለው ነገር ካስጨበጧቸው በኋላ ግን መጨረሻ ላይ እናመሰግናለን አይደለም የሚሏቸው። ይህን ስለሰራችሁልን እናመሰግናለን፣ ኢትዮጵያ እንደዚህ ስላደረጋችሁልን እናመሰግናለን አይደለም የሚሏቸው። ስለተላላካችሁን እናመሰግናለን የለም እንደዛ የሚባል ነገር። ምክንያቱም ራሳቸው ኢትዮጵያውያን እስከሆኑ ድረስ ይሄንን ጥፋት ያጠፉት እንደ ኢትዮጵያዊ ነው የሚታዩት። ያ ማለት ምንድን ነው? እነዚህ ሰዎች የፕሬስተር ጃን የልጅ ልጅ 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 ናቸው፣ ሌላ ማንም አይደሉም። የቀደሙት ነገስታት የቀደሙት ቅዱሳን ዘር ናቸው። ሊወዷቸው አይችሉም የጥፋት ኃይሎች ምንም የእነሱን ስራ ቢፈጽሙላቸው ማለት ነው። ስለዚህ እነኚህ ሶስት መርሆችን በመገለባበጥ ነው ማለት ነው ሀገሪቱን ማገለባበጥ የሚቻለው። እነኚህ ሶስቱ የታወጁባቸው context ወይንም ሁኔታዎች ምን አይነት ነበሩ ስንል ብዙ ጊዜ ሰው የረሳውን ነገር የሆነ ቀውስ ውስጥ ሲገባ አንድ ሰው በግል ህይወቱ ሊሆን ይችላል። እንዴ ምን ነካህ አንተ እኮ ይሄ እኮ ነገር አይመጥንህም፣ ደረጃህ አይደለም፣ እንደዚህ እኮ አይደለም ተብሎ ይነገረዋል። አንተ ማለት እንዲህ አይደለህ እንዴ፣ እስቲ አነሳስህን አስበው ይባላል አይደል? እስቲ መጀመሪያ የለፋችሁለትን እናትህ እንዴት መስዋዕትነት እንደከፈለች፣ አባትህ እንዴት እንዲህ እንዳደረገ፣ እስቲ ምን ተብሎ ይጠበቅብህ እንደነበር፣ ምን ይባል እንደነበር ድሮ እስቲ አስታውስ። ምን ያህል ነበረ ሰው የሚወድ፣ ምን ያህል ነበረ የምትከበረው እየተባለ ያ ሰው ወደዛ ወደ በጎው ነገር እንዲመለስ ይደረጋል። እነኚህ ሶስቱ መርሆች ለኢትዮጵያውያን መልሰው እንደገና በሚታወጁባቸው ጊዜዎች ሀገሪቱ ቀውስ ላይ ስለነበረች ወይንም ህዝቡ ከመስመር ወጥቶ የነበረባቸው ጊዜዎች ላይ ነው። በቀደመው በህገ ልቦናው ዘመን የጥፋት ውሃ ነበረ፣ የእርስ በርስ ግጭት ነበረ፣ ክፍፍል ነበረ፣ የሃይማኖት ግጭቶች ይበዙ ነበረ። ሃይማኖቶች ነበሩ በፊትም፣ ያው አሁን የምናውቃቸው ስማቸው እንደዛ ባይሆንም እነዚሁ ሃይማኖቶች ድሮም ነበሩ፣ ግን በሌላ ስም፣ በጣዖት አምልኮ ስም ወይም ደግሞ በክህደት ስም ወይም በአማልክት አምልኮት ስም ነበሩ ድሮም እና ግጭትና ክፍፍል በነበረበት ጊዜ ላይ ነው እነኚህ ሶስቱ አዋጆች የታወጁት። ከዛ ደግሞ በንግስተ ሳባ ዘመን የንግስተ ሳባ ስርዓተ መንግስት ከመምጣቱ በፊት የዘንዶ ንጉስ የሚባል ነገር ነግሶ የነበረበትም ጊዜ ነበረ እና ምን በዝቶ ነበረ? ጣዖት አምልኮ፣ ዝሙት፣ ዳንኪራ በዝቶ ነበረ። ነፍስ መግደል በጣም በዝቶ ነበር። በተለይ ዝሙትና ዳንኪራ በዝቶ ነበረ። የህዝቡ ሁኔታ በዛ አቅጣጫ እጅግ በጣም ከትክክለኛው የትህርምት ኑሮ ያፈነገጠ ነበረና እንግዲህ በታቦተ ጽዮን መምጣት መልሶ እነዚሁ ሶስቱ መርሆች ታወጁ ማለት ነው፣ ከነ ብዙ ዝርዝሮቻቸው ጋር ማለት ነው። እንግዲህ ከዛ ደግሞ በአጼ ካሌብ ዘመን ደግሞ ስናየው ከአይሁዶች ጋር በነበረ ፍትጊያ የክርስትና እምነትን እጅግ ይጠሉ በነበሩና ክርስቲያኖችን ያሳድዱ በነበሩ፣ በግልጽም በስውርም በነበሩ ህዝቦች ወይንም የአገሪቱ ክፍሎች በተፈጠረው ተግዳሮት ልበላችሁ፣ በዚያ ምክንያት የተወሰነ መነዋወጥ ተከስቶም ስለነበረ አጼ ካሌብ እንደገና ያንን መልሶ እስከ የመን ናግራን ድረስ በመሄድ የአይሁድን መሪ እዛ ቦታ ላይ የነበረውን ንጉስ ወግቶ አሸንፎ እስከ መምጣት ድረስ አጼ ካሌብ የሄደበት አካሄድ ያንን ነው የሚያሳየን፣ ቻሌንጁ ከየት እየመጣ እንደነበረ ማለት ነው። እና ከቀውስ የምንመለስባቸው principle ኦች ናቸው ማለት ነው። ወደ Renaissance የምንመጣባቸው ሂደቶች ናቸው ማለት ነው እነኚህ ሶስቱ። የመጀመሪያውን መርህ ወይም ተልእኮ እንየው ዛሬ። እግዚአብሔርን እያመለኩና እያገለገሉ መኖር የሚለውን መርህ እኔ። ለመሆኑ ሁሉም ሀገራት፣ ሁሉም ህዝቦች፣ በተለይ ጥንታዊ የሆኑት ህዝቦች እኛ ተቀበልነውም አልተቀበልነውም የየራሳቸው አማልክት አሏቸው፣ የየራሳቸው ሃይማኖቶች አሏቸው፣ አምልኮ አላቸው። ስለዚህ ያዋጣናል ብለው እስካመኑበት ድረስ እነዛን አማልክት፣ እነዛን ጣዖታትም ይሁን ወይም እውነተኛውም አምላክ ይሁን እያገለገሉ እያመለኩት ኖረዋል። የኢትዮጵያን ምንድን ነው የተለየ የሚያደርገው የሚል ጥያቄ ሊያስነሳብን ይችላል፣ እንደዚህ ስንል ማለት ነው። አንድ ጀርመናዊ ያለውን አባባል ልዋስና ጀርመናዊ utopianist ነው። ወደፊት በመጽሐፍ መልክ ታገኙታላችሁ። እና ምን አለ? የዛሬ 400 ዓመት የነበረ ጸሐፊ ነው። ምን አለ? ኢትዮጵያውያን አለ። በእርግጥ ኢትዮጵያውያን የሚለውን ቃል በቃል አይጠቅሱትም። Utopianist ኦች እንደ ልብ ወለድ ነው የሚጽፉት። ስማችንን ይቀይሩታል። ወይ የፀሐይ ከተማ ነዋሪዎች ይላሉ፣ ወይ utopianist ኦች ይላሉ። በተለያየ መልክ ነው የሚገልጹንና ዞሮ ዞሮ ኢትዮጵያውያን ከተወለድንበት ጊዜ ጀምሮ እግዚአብሔርን ለማገልገል የተመረጥንን ብለው ያምናሉ የሚል አገላለጽ ተጠቅሞ ነበር። ወይንም የተቀባንን ወይንም የተሾምንን ብለው ያስባሉ። Ordained from birth to serve God የሚል አገላለጽ ነው ወደ እንግሊዝኛው ሲተረጎም የተጠቀመው ማለት ነው። በቃ እግዚአብሔርን ለማገልገል ነው ወደዚህ ምድር የመጣነው። ሌላ ምንም ዓላማ የለንም። ይህን ደግሞ የምናውቅበት አንድ ዘዴ ነው ያለን። ያም ምንድን ነው? እንድናገለግለው ባይፈልግ አይፈጥረንም ነበር። አራት ነጥብ። በዚህ መልክ ራሳቸውን ለእግዚአብሔር ሙሉ ለሙሉ ወደ መስጠት የሚያደላ ስነ ልቦና አላቸው ብሎ ጽፎ ነበረ። ያንን ሕዝብ peculiar ወይንም ለየት ያለ ያደርገዋል ብሎ ያመነውን ነገር ነው የጻፈው እና እንዳልኳችሁ በልብ ወለድ መልክ የተጻፈ ጽሁፍ ነው። ስለዚህ ምንድነው unique የሚያደርገው ወደሚለው ነገር ስንመጣ ኢትዮጵያውያን ብዙ ታሪክ ላይ አስተውላችሁ ከሆነ አንድ ታላቅ መንፈሳዊ ክስተት በሚከሰትበት ቦታ ሁሉ አሉ። ለምሳሌ ቀራኒዮ ላይ አምላክ ተወልዶ እንደሚሰቀል ሌላው የዓለም ሕዝብ ከማወቁ በፊት ድሮ ከዛ ቀድሞ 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 በመልከ ጼዴቅ በኩል ያንን የቀራኒዮን ቦታ በርስትነት ይዘዋል። ከዛ በኋላ ደግሞ ብዙ ዓመታት ካለፉ በኋላ በንግስተ ሳባ ዘመን ደግሞ ኢየሩሳሌም ስትታነጽ ጠቢቡ ሰለሞን በነበረበት ጊዜ ንግስተ ሳባ የኢትዮጵያን ሕዝብ ወክላ እዛ ቦታ ላይ ነበረች። ያንን ይዞታ አጽንታለች። የኢትዮጵያን ታሪክም አድሳለች። በኋላ ላይ ደግሞ ጌታ ሲወለድ በቤተልሔም ነበሩ ኢትዮጵያውያን እጅ መንሻ ይዘው። በጽርሐ ጽዮን መንፈስ ቅዱስ ሲወርድ እዛ ቦታ ላይ ነበሩ። በየትኛውም ቦታ ታላላቅ ክስተቶች በሚከሰቱበት ጊዜ በሐዲስ ኪዳን በነበረበትም ጊዜ ላይ ለምሳሌ ከመስቀሉ ጋር የተያያዘ ታሪክ፣ ከቅዱስ መስቀል ጌታ የተሰቀለበት መስቀል ጋር ቅርብ የሆነ ታሪክ ያላት ኢትዮጵያ ናት እና ልክ አንድ ነገር ከመከሰቱ አስቀድሞ ወይንም በሚከሰትበት ጊዜ ቀድመው እዛ ቦታ ላይ አሉ። ለምንድን ነው የሚለውን ስናይ እንደ ቀዳሚ ተልእኮ ስለሚያዩት ነው። እንደ ቀዳሚ ተልእኳቸው ስለሚያዩት ነው። እንደ አገር፣ እንደ ሕዝብ፣ እንደ መንግስትም የኢትዮጵያና የኢትዮጵያውያን ተልእኮ እውነተኛው አምላክ ማን እንደሆነና ትክክለኛው አምልኮተ እግዚአብሔር ምን መምሰል እንዳለበት መርምሮ ፈትኖ አጣርቶ መያዝና ለሌላውም ዓለም ማሳወቅ ሳይሸራረፍም ለትውልደ ትውልድ ማስተላለፍ ነው ብለን ብንረዳው ቀላል ይሆናል ማለት ነው። ይሄንን እግዚአብሔርን እያመለኩና እያገለገሉ መኖር የሚለውን መርህ በዚህ መልክ ልንረዳው እንችላለን። ያ ካልሆነ ግን እጅግ በጣም ከሚመሳሰሉ እኔ የዚህ ሃይማኖት defender ነኝ፣ ለምሳሌ የምዕራቡ ዓለም የክርስትናው እምነት የበላይ ጠባቂ ተብሎ የሚታሰበው በአሁን ሰዓት እንግዲህ የምዕራቡ ዓለም ልንለው እንችላለን። እነሱ ፊት ለፊት እንደዛ ላይገልጹት ይችላሉ። ግን structure ኡን በሙሉ ስታዩት አዎ በአሁን ሰዓት ማን ነው? በቅርብ ጊዜ ያረፈችው የንግስት ኤልሳቤጥ ልጅ ንጉስ ቻርልስ ሶስተኛ፣ King Charles the Third ማለት ነው። የ Anglican Church የበላይ ጠባቂ ማን ነው የሚባለው? እሱ አሁን ማዕረጉ Defender of Faith ወይም ደግሞ Defender of Christian Faith የሚል ማዕረግ ነው ያለው። የክርስትና እምነት ተሟጋች፣ ተጋዳይ ወይንም ጠበቃ እንደማለት ነው። እንግዲህ ለምዕራቡ ዓለም፣ ለእንግሊዝ of course፣ በጥቅሉ ግን ለዚህ ለፕሮቴስታንት culture ማለት ነው። ወይም Anglican Church ተጽዕኖ ባሳደረችባቸው የምዕራቡ ዓለም የክርስትና አስተሳሰቦች ውስጥ ሁሉ Defender of Christian Faith፣ Supreme Head of Anglican Church ም ይባላል። እንግዲህ እንግሊዝ ከኔ በላይ ለክርስትና የቆመ የለም ብላ ነው የምታስበው። አሜሪካ ደግሞ WASP የሚባል principle አላቸው። White Anglo-Saxon Protestant የሚባለው ማለት ነው። ነጭ አንግሎ ሳክሰን ከእንግሊዝ የተዋረሰ ትውልድ ያለው እና ፕሮቴስታንት የሆነ WASP የሚባለው elite፣ ይህ የአገሪቱ ቡድን ነው። በአብዛኛው የአገሪቱን፣ የአሜሪካን ማለት ነው፣ ፖለቲካዊም ማህበራዊም እንቅስቃሴዎችን መልክ መልክ የሚያስይዛቸው ከዚህ ቡድን፣ ከዚህ American proper የሚባለው ማለት ነው። ከዚህ ቡድን በሚወጣ አስተሳሰብ ነው። Of course አንዳንድ ጊዜ ጥቁሮች ፕሬዚዳንት ሆነው ልናይ እንችላለን እንደ ባራክ ኦባማ፣ ወይም ደግሞ ካቶሊኮች ፕሬዚዳንት ሆነው ልናይ እንችላለን እንደ ጆን ኤፍ ኬኔዲ። ቢሆንም ግን የሚዘወረው በአብዛኛው ከዚህ ቡድን በወጣው ነው ተብሎ ይሄ የዚህን እምነት የሚያስጠብቅ፣ የአሜሪካን፣ ቅድም እንዳልነው የአሜሪካን እስራኤልነት የሚያስጠብቅ ቡድን ይህ ነው ተብሎ የሚታሰብበት ነገር አለ። ከኛ በላይ ማንም የለም ለዚህ ለክርስትና እምነት ተብሎ ይታሰባል። በእስልምናው ብንሄድ of course ከሳውዲ አረቢያ፣ ከኢራን፣ ኢራቅ፣ ከፍልስጤም የበለጠ ማን ሊመጣ ይችላል? በይሁዲ ብንሄድ ከእስራኤል የበለጠ ማን ሊመጣ ይችላል? ከዚህ ሁሉ ተለይቶ ግን የኢትዮጵያ unique ነት ወይም የሃይማኖት ሀገር ተብሎ የጥንቱን ስርዓት ማየት ከፈለክ ኢትዮጵያ ሂድ፣ የመጀመሪያውን ማየት ከፈለክ ወደ ኢትዮጵያ ሂድ። የኢትዮጵያ ሕዝብ እኮ ሃይማኖት የመጀመሪያ አንደኛ ጉዳዩ ነው እስከሚባል ድረስ፣ እንደውም ቅርብ ጊዜ የሚወጣ research ነበረ Pew Research Center ያወጣው፣ እና በኢትዮጵያውያን ሕይወት ውስጥ ሃይማኖት ከፍተኛ ቦታ ያለው፣ በጣም በተደጋጋሚ ወደ አምልኮ ቦታ ወደ ቤተክርስቲያን በመሄድ ትልቁን ድርሻ ይዘው የሚገኙት በተደጋጋሚ ከሌላው ሀገራት ጋር ሲነጻጸር ኢትዮጵያውያን ናቸው የሚል ዘገባ ወጥቶ ነበር። እና ይህ ሁሉ የሆነበት ምክንያት ኢትዮጵያውያን ስራችን ነው ብለው ስለሚያስቡ ነው። ትክክለኛውን አምልኮተ እግዚአብሔር አንጥሮ የማወቅ፣ የመለየት፣ ያንን የመያዝ፣ ለትውልድ የማስተላለፍ፣ ለሌላውም ዓለም የመመስከር ኃላፊነት የኛ ነው፣ የተሰጠን ስራ ነው፣ ተልእኳችን ነው ብለው ስለሚያምኑ ነው። ብዙ ህዝቦች የሚሄዱበት አካሄድ ያን አይመስልም። ምንድን ነው የሚመስለው? ይሄኛው አምላክ የተሻለ ሀብታም ያደርገኛል፣ ይሄኛው አምላክ የተሻለ ጀግና ያደርገኛል፣ ተዋጊ ያደርገኛል፣ ኃይል ይሰጠኛል፣ ወይም ደግሞ ይሄኛው የምፈልገውን ነገር ያሟላልኛል፣ ይሄኛው እንደዛ ብለው በሚያስቡት ካልሆነ ይቀይሩታል። ይሄኛው God ካልተመቻቸው ወደዚህኛው God ይመጣሉ። ይሄኛው God ካልተመቻቸው ወደዛችኛዋ God ይመጣሉ። ወንዱ ካልተመቻቸው ወደ ሴቷ God ይመጣሉ። እንደዛ እያሉ ነው የኖሩት። ኢትዮጵያውያን ግን እሱ ምንድን ነው የሚፈልገው? ዓለምን የፈጠረው አምላክ፣ universe ን የፈጠረው አምላክ ምንድን ነው የሚፈልገው የሚለውን ጥያቄ ነው የሚያስቀድሙት። ስለዚህ ሁል ጊዜ ስራቸው ያ ስለሆነ መመርመር፣ መፈተን፣ ማየት፣ ከዛ አጥብቆ መያዝ፣ እንዳትለቋት ይችን ብሎ ለትውልድ ማስተላለፍ። በየዘመኑ የሚነሳውን መንፈሳዊ ክስተት ይመረምራሉ። በየዘመኑ የሚነሳውን መንፈሳዊ ኃይል ይመረምራሉ። Dominant የሆነውን መንፈሳዊ ኃይል ያዩታል። የእግዚአብሔር ነው አይደለም የሚለውን ነገር። ከዚህ ሌላ ስራ የለንም ብለው ነው የሚያምኑት። ማለትም ከዚህ የበለጠ ስራ የለንም ብለው ያን ያስቀድማሉ። Domestic policy ያቸውም ብትሉት ወይም ደግሞ የሀገር ውስጥ ፖሊሲ፣ foreign policy ብትሉት የውጭ ግንኙነት ፖሊሲያቸው ኢትዮጵያውያን በታሪክ ውስጥ የተቀረጸው በዚህ ዓላማ መሰረት ነው። በሀገር ውስጥ እንዳልኳችሁ ቅድም ነገሮች የሚዋቀሩበት መንገድ ቤተ መንግስት፣ ቤተ ክህነት፣ ህዝቡ የሚዋቀሩበት መንገድ ይሄን ዓላማ ለማሳካት ነው። በውጭው ዓለም ባለው ደግሞ ግንኙነታቸው ብታዩት ከሌሎች ሀገራት ጋር ያላቸው ግንኙነት ዓላማቸው ይህ እንደሆነ በሌሎች እንዲታወቅ እስኪያደርገው ድረስ consistent ነው። በዘመናት ውስጥ አልተለወጠም። ያ ማለት ምን ማለት ነው? ለምሳሌ በ12ኛው መቶ ክፍለ ዘመን አካባቢ ላይ ኢየሩሳሌም በሌሎች በኢራናውያን ግዛት ላይ በነበረችበት ጊዜ ሌሎች ወደዛ ቦታ ለማለፍ ይቸገሩ ነበር፣ ወደ ኢየሩሳሌም ማለት ነው። ኢትዮጵያውያን ግን አሳልፏቸው ይባል ነበር። ለምንድን ነው? ስራቸው እንደሆነ ስለሚታወቅ ነው። ለዘመናት credibility ን ስላዳበሩ ነው። መንፈሳዊ ክስተቶችን ከነሱ የተሻለ፣ መንፈሳዊ ቦታዎችን ከነሱ የተሻለ ሊያይ፣ ሊመረምር፣ ሊጠብቅ የሚችል የለም ተብሎ ስለሚታሰብ ነው። Trusted ስለሆኑ ነው፣ ስለሚታመኑ ነው እንጂ ብዙዎች እንደሚመስላቸው ንጉሱ በዛ ጊዜ እኮ እስልምናን ተቀብሎ ስለነበረ ነው፣ ወይም ደግሞ አይደለም ንጉሱን ስለፈሩት ነው፣ ወይም ብዙ ወታደራዊ ኃይል ስለነበረ ነው ምናምን የሚባለው አይደለም። እሱ ቀጥሎ የሚመጣው ነገር ነው። የመጀመሪያው ግን ተአማኒነት ስለነበራቸው ነው። ልክ አንድ ቦታ የሆነ እንበልና ለምሳሌ የወንጀል ክስተት ሊሆን ይችላል፣ ወይንም አሳዛኝ ክስተት ሊሆን ይችላል፣ ወይንም አስደሳች ሊሆን ይችላል። ብቻ ታጥሮ ያለ ቦታ ላይ ያንን መመርመር የሚችል ወንጀል መርማሪም ይሁን ሳይንቲስትም ይሁን መመርመር የሚችል ሰው ሲመጣ አሳልፉት ይባላል አይደል? ስራው ስለሆነ ማለት ነው። ለኢትዮጵያውያንም እንደዛው ነው እና የዚህ tradition ርዝራዥ እስከ ቅርብ ጊዜ ድረስ እንደነበረ ታላላቆቻችን ይነግሩናል። ከሀገር ወደ ሀገር ኢትዮጵያውያን ሲሄዱ ለቁም ነገር ካልሆነ በስተቀር እነኚህ ሰዎች ከሀገራቸው አይወጡም ተብሎ ስለሚታሰብ ሌላው ላይ ጠበቅ የሚለው የቪዛ ወይንም የይለፍ ፈቃድ ሕግ ኢትዮጵያውያን ላይ ብዙም applicable አልነበረም። አሳልፏቸው፣ ፍተሻም ላይ ብዙ አታስቸግሯቸው የማለት አይነት ነገር ነበረ። ለቁም ነገር ካልሆነ፣ ቀጠሮ ከሌላቸው ከአምላካቸው ጋር፣ ንጉሳቸው ካላካቸው ወይም ለሌላው የሚጠቅም ነገር ሊሰሩ፣ ለራሳቸው የሚበጀውን ነገር ሊያጸኑ፣ የሚጠቅመውን ነገር ሊመረምሩ ካልሆነ በስተቀር እንዲሁ በብላኔ አንድ አካባቢ ሊሰልሉ፣ ቅኝ ሊገዙ ምናምን የሚባለው character በኢትዮጵያውያን ላይ የለም። ብዙ ጊዜ፣ ሁል ጊዜ ማለት አንችልም። Of course bad PR እንደሚባለው public relation ኣችንን የሚያበላሹ የውስጥ ጠላቶች ነበሩ። ዞሮ ዞሮ predominantly ወይም በአብዛኛው ኢትዮጵያውያን በዚህ ረገድ ተአማኒነቱ ነበራቸው። በዛ መልክ ነበረ እንግዲህ ተልዕኳቸውን እያሳኩ እያከናወኑ የሚሄዱት እና credibility ወይም ታማኝነታቸውንም build እያደረጉ የሚሄዱት። እንግዲህ ታማኝነታቸው ለፈጣሪ ነው፣ ለእግዚአብሔር ነው። በሰው ዘንድ የሚመጣው ታማኝነት ከዛ ቀጥሎ በዛ ምክንያት የሚመጣ ነው። በዚህ መልክ ስናየው ነው እንግዲህ የኢትዮጵያ ታሪክ sense የሚሰጠን። ትክክለኛው አተረጓጎም ይሄንን core point፣ ይሄን theme፣ ይሄን ጽንሰ ሀሳብ ወይም መርህ ይዞ በዛ መሰረት ሲመረምር ነው ትርጉም የሚሰጠው። ከዚህኛው አተረጓጎም ስናፈነግጥ ደግሞ በታሪክ የሚያጋጨንን አይነት ትርጉም ይዘን እንገኛለን ማለት ነው። ልክ ይሄ የኢትዮጵያውያን ተልእኮ ወይንም ስራ የትኛውን የመጽሐፍ ቅዱስ ቃል ያስታውስሻል ብትሉኝ በሐዲስ ኪዳን ቅዱስ ጳውሎስ እንዲህ ሲል የጻፈው ቃል አለ። የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሲል ለሮሜ ሰዎች በጻፈው መልእክት ውስጥ ያስቀመጠው ቃል አለ። ምዕራፍ 12 ቁጥር 2 ላይ ልክ እንደ ኢትዮጵያውያን ሁኑ እያላቸው ነው፣ በሌላ ቋንቋ ማለት ይቻላል። ይህንን ነበረ እንግዲህ አጽንተው የሚይዙት። ይህ ቃል በሐዲስ ኪዳን የተነገረ ነው። ግን ጥንትም በሕገ ልቦናም ጊዜ ይሄው ቃል ራሱ እንደ ተልእኮ እንደ ስራ ተሰጥቷቸው ነበረ።